ጤና ይስጥልኝ። የአርትስ ኦንላይን ዜና ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ከሕግ አግባብ ውጪ ዜጎችን ማሰር እንዲቆም ጠየቀም። ጉባኤው አስቸኳይ ባለው መግለጫው የብርጋዴር ጀነራል ተፈራ ማሞን ጉዳይ ጠቅሶ የተያዙበት መንገድ ሕጋዊ አለመሆኑና ቤተሰቦቻቸውን ለእንግልት መዳረጉን አብራርቷል። ጀነራሉ ከሰው ጋር ቀጠሮ አለኝ ብለው ከቤታቸው እንደወጡ ሳይመለሱ መቅረታቸውንና ቤተሰቦቻቸው ያሉበትን ለማወቅ በርካታ ስፍራዎችን ማዳረሳቸውን አረጋግጫለሁ ብሏል። በመጨረሻም ባህር ዳር ከተማ 9ኛ ፖሊስ ጣቢያ መታሰራቸውን ግንቦት 12 ቀን 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ቀርበው ለግንቦት 22 ቀን ተለዋጭ ቀጠሮ እንደተሰጣቸው ገልጿል። ጉባኤው በሌላ በኩል አቶ ናፖሊዮን ገብረ ኢየሱስ ገብሩ ግንቦት 1 ቀን 2014 ዓ.ም በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ስሙ ጀሞ ኮንዶሚኒየም ያለ ፍርድ ቤት ማዘዣ በጸጥታ ኃይሎች ተይዘው መወሰዳቸውን መረጃ አግኝቻለሁ ብሏል። የአቶ ናፖሊዮን ቤተሰቦች በፍለጋ በርካታ ፖሊስ ጣቢያዎችን ቢያዳርሱም እስካሁን እንዳላገኟቸውና ተቋሙም በደብዳቤ ጠይቆ መረጃ እንዳልተሰጠው ለአርትስ በላከው መግለጫ አብራርቷል። ጉባኤው በመግለጫው የነ ጋዜጠኛ ሰለሞን ሹምዬ፣ አቶ ታዲዮስ ታንቱ፣ ቲና በላይ፣ አቶ አሸናፊ አካሉና መስከረም አበራ እንዲሁም ሌሎችም መታሰራቸውን ካሰባሰባቸው መረጃዎች ለመረዳት መቻሉን አስታውቋል። በአዲስ አበባና በተለያዩ የሀገሪቱ ክፍሎች በተደጋጋሚ እየተፈጸሙ ያሉ ሕግን ያልተከተሉ እስራቶች ሀሳብን በነጻነት የመግለጽና የፕሬስ ነጻነት መብቶችን አላግባብ የሚገድብ በመሆኑ መንግስት የማስተካከያ እርምጃ እንዲወስድ ጥሪ አቅርቧል። ዳሽን ባንክ ሁለተኛውን ዙር የዳሽን ከፍታ የስራ ፈጠራ ስልጠና ውድድር መርሃ ግብር በድሬዳዋ ከተማ ይፋ አደረገ። ባንኩ ማህበራዊ ኃላፊነቱን ለመወጣት በርካታ ፕሮጀክቶችን ነድፎ ተግባራዊ ያደረገ ሲሆን በዚህም በርካቶች ተጠቃሚ ሆነዋል ተብሏል። የባንኩ የማርኬቲንግ ኮሚኒኬሽን ከፍተኛ ስራ አስኪያጅ ስለሺ ይልማና የዳሽን ባንክ የድሬዳዋ ቀጠና ጽህፈት ቤት ስራ አስኪያጅ ወይዘሮ ኑሪት መሐመድ በተገኙበት መርሃ ግብር ባንኩ በሚሰራባቸው አካባቢዎች የህብረተሰቡን ችግሮች ነቅሶ በማውጣት ችግር ፈቺ ተግባራት ማከናወኑ ተገልጿል። ባለፈው ዓመት የተጀመረው በስራ ፈጠራ ላይ ያተኮረ ስልጠናና ውድድር በዚህ ዓመትም ቀጥሎ መርሃ ግብሩ በስድስት ከተሞች በሐዋሳ፣ ድሬዳዋ፣ አዳማ፣ ደሴ፣ ባህር ዳርና አዲስ አበባ እንዲከናወን ታቅዶ ተግባራዊ በመደረግ ላይ ይገኛል። በድሬዳዋ ከተማም ዛሬ በተጀመረው ሁለተኛው ዙር የስራ ፈጠራ ስልጠና ውድድር በርካታ ወጣቶች በመሳተፍ ላይ እንደሚገኙ የተገለጸ ሲሆን በመርሃ ግብሩ መሰረትም ለወጣቶች አርአያ የሚሆንና ይበልጥ ለስራና ፈጠራ ማነሳሳት የሚያስችሉ የተመረጡ ምርትና አገልግሎቶች ይጎበኛሉ ተብሏል። የስልጠና ውድድሩ ከዛሬ ጀምሮ ለተከታታይ 5 ቀናት የሚሰጥ ሲሆን ባንኩ በውድድሩ አሸናፊ ለሚሆኑ ስራ ፈጣሪ ተወዳዳሪዎች ዳጎስ ያለ ሽልማት ማዘጋጀቱን አስታውቋል። እንደ ባልደረባችን ዳዊት ዳኜ ዘገባ የዳሽን ከፍታ ፕሮጀክት በአጠቃላይ 6 ዋና ዋና ክፍሎች ያሉት ሲሆን እነሱም የስራ ፈጠራ ስልጠና፣ የጥቃቅንና አነስተኛና መካከለኛ ኢንተርፕራይዞች አቅም ግንባታ፣ የከፍተኛ ትምህርት የፋይናንስ ድጋፍ መርሃ ግብር፣ የፋይናንስ ተደራሽነት መርሃ ግብር፣ የቢዝነስ ክለብ ምስረታና የገበያ ትስስርና የእሴት ሰንሰለት የፋይናንስ ድጋፍ ናቸው። ከውጭ በደቡብ አፍሪካ ኩዋዙሉ ናታል አውራጃ በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ የጎርፍ አደጋ መከሰቱ ተሰማ። በሳምንቱ መጨረሻ የጣለው ከባድ ዝናብ ያስከተለው የጎርፍ መጥለቅለቅ በመቶዎች የሚቆጠሩ የአካባቢው ነዋሪዎች ቀያቸውን ለቀው ለመውጣት ተገደዋል ነው የተባለው። የጎርፍ አደጋው መኖሪያ ቤቶችን ጨምሮ በርካታ መሰረተ ልማቶች ላይ ከፍተኛ ጉዳት ማድረሱን የአካባቢው ባለስልጣናት ገልጸዋል። ምንም እንኳን በአሁኑ የጎርፍ አደጋ በሰው ሕይወት ላይ ጉዳት ባይደርስም የዛሬ ወር ገደማ ባጋጠመ ተመሳሳይ አደጋ ከ400 በላይ ሰዎች መሞታቸው ተነግሯል። በተለይ 3.9 ሚሊዮን ሕዝብ በሚኖርባትና የወደብ ከተማ በሆነችው ደርባን አቅራቢያ መንገዶች፣ ድልድዮችና ሌሎች መሰረተ ልማቶች ክፉኛ ተጎድተዋል ተብሏል። የደቡብ አፍሪካ የአየር ትንበያ ተቋም የጎርፍ አደጋው ተጨማሪ ጉዳት ሊያደርስ እንደሚችል በመግለጽ ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉና ከመንግስት የሚሰጣቸውን መመሪያ በአግባቡ እንዲተገብሩ አሳስቧል። የኩዋዙሉ ናታል ባለስልጣናት በአካባቢው 82 የሚሆኑ ጊዜያዊ መቀበያ ማዕከላትን ከፍተው ዜጎችን ከአደጋው ለመታደግ እየጣሩ ሲሆን የአደጋ ጊዜ ሰራተኞችን በተጠንቀቅ ላይ መሆናቸውን አልጀዚራና ሲጂቲኤን ዘግበዋል። በመጨረሻም ፕሬዚደንት ጆ ባይደን ቻይና በታይዋን ላይ ጥቃት የምትሰነዝር ከሆነ ሀገራቸው ጣልቃ እንደምትገባ አስጠነቀቁ። ባይደን በእስያ ጉብኝታቸው ጃፓን ተገኝተው በሰጡት ጋዜጣዊ መግለጫ ቤጂንግ በታይዋን ላይ አንዳች ጥቃት ለማድረስ ከሞከረች ሀገራቸው የኃይል እርምጃ እንደምትወስድ ነው የተናገሩት። ፕሬዚደንቱ ከጋዜጠኞች ለቀረቡላቸው ጥያቄዎች ማብራሪያ በሰጡበት ወቅትም ዋሽንግተን ታይዋንን ከቻይና ጥቃት የመጠበቅ ኃላፊነት አለባት ብለዋል። ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጋራ በሩሲያ ዩክሬን ጦርነት ዙሪያ የተወያዩት ባይደን ቶኪዮና ዋሽንግተን የቻይናን የባህር ኃይል እንቅስቃሴ በቅርበት ይከታተላሉ ብለዋል።
ሁለቱ መሪዎች ባደረጉት ውይይት በተለይ ሩሲያና ቻይና የሚያደርጓቸውን የጋራ ወታደራዊ ልምምዶች በጥንቃቄ እንደሚያጤኗቸው መናገራቸውን አልጀዚራ ዘግቧል። ባይደን በመግለጫቸው ፕሬዚደንት ቭላዲሚር ፑቲን የዩክሬንን ማንነት ለማጥፋት በከፈቱት አረመኔያዊ ጦርነት ዋጋቸውን ይከፍላሉ ሲሉም ተደምጠዋል። በወቅታዊው የዩክሬንና ሩሲያ ጉዳይ ለመወያየት በእስያ ጉብኝት እያደረጉ ያሉት ባይደን የቻይናን ዓለም አቀፍ ተጽዕኖ መቀነስ የሚያስችሉ ድጋፎችን ለማግኘት ምክክሮች እያደረጉ መሆናቸውም ተነግሯል። የሰዓቱ የኦንላይን ዜናችን ተጠናቋል። ሰላም።